ሰላም ጤና ይስጥልኝ። እንደምን ቆይታችኋል? የአክብሮት ሰላምታችን ከያላችሁበት ይድረሳችሁ። ዛሬ እንግዲህ በአንድ ዝግጅት ከአንድ እንግዳዬ ጋራ ወደ እናንተ ቀርበናልና እንግዳዬ ሎምባሜ እዚህ ትገኛለች። እኔም እያሱ እንግዲህ አንድ ጉዳይ አዘጋጅቼ ወደ እናንተ ቀርበናልና ይኸውም የ2018 ዓመተ ምህረት ላይ የሚከበረው 20ኛው የኢትዮጵያን ብሔር ብሔረሰቦች ቀን ወይም በዓል አከባበርን አስመልክቶ ዛሬ የምንወያይ ነው የሚሆነውና እንግዲህ ከእንግዳዬ ሎምባሜ ጋር እዚህ ተገናኝታለች። ራሷን ከማስተዋወቅ እንጀምራለን።
እኔ ሎምባሜ ሀቢብ እባላለሁኝ። ግሎባል ሚዲያ ላይ የሚያውቁኝ ይመስለኛል ካልተረሳሳን።
አዎ፣ አብዛኛውን ጊዜ በተለያዩ የማህበራዊ ሚዲያ platform ኦች ላይ ለሕዝብ ጠቃሚ ነው ተብለው የሚታመኑ ጉዳዮች ላይ ያው ትግል በማድረግ፣ ሀሳብ በመስጠት፣ ማህበረሰቡን በማንቃት የምትታወቂ እንደሆነ እኛም እናውቃለን እና ግንባር ቀደም ሴቶች ናቸው፣ ይበረታታሉ።
አመሰግናለሁ።
ዛሬ እንግዲህ በአጭር ቆይታችን የምናደርገው 20ኛው የኢትዮጵያን ብሔር ብሔረሰቦች ቀን አስመልክቶ የት እንደሚከበር እንግዲህ መረጃው ይኖርሻል የሚል ተስፋ አለኝ። የት ነው የሚከበረው?
የሚከበረው በማዕከላዊ ኢትዮጵያ ክልል ውስጥ እንደሚከበር አውቃለሁኝ። ነገር ግን የት የሚከበር ቦታውን በግልጽ የተነገረበት ቦታ የለም።
እንደሚከበር በግልጽ ቦታው
ያው እንደምናውቀው በማዕከላዊ ኢትዮጵያ ክልል ውስጥ ሰባት ክላስተር ከተሞች አሉን። ከነኛ ክላስተር ከተማዎች ውስጥ የትኛው ነው የሚለውን ነገር በግልጽ የተቀመጠ ነገር እንደሌለ ነው እማውቀው።
አዎ፣ እንግዲህ በዚህ ጉዳይ ላይ የግል አስተያየቶቻችንን እስኪ እኛም እየሰጠን እንዲሁም ደግሞ ከተለያዩ የህብረተሰብ ክፍሎች interview እያደረግን መረጃዎችን የወሰድናቸው ሁኔታዎች አሉ። አስተያየት እነሱም የሰጡበት ሁኔታዎች አሉ። ከእነሱም ሀሳብ ተነስተን የእኛንም ደግሞ ሀሳብ አክለንበት ውይይት እናደርግበታለን። ያው ባለፈው 19ኛውን የብሔር ብሔረሰቦች ቀን አስመልክቶ አርባ ምንጭ ከተማ ላይ ተከብሯል። የደቡብ ክልል ነው ያከበረውና እኛ ከደቡብ ክልል ነው ማዕከላዊ ኢትዮጵያ የተረከበውና ከዚህ አኳያ ባለፈው ባሳለፍነው ሳምንት ማለት ይቻላል ታህሳስ 3 2017 ዓመተ ምህረት ላይ ክቡር ፕሬዚዳንቱ ወይንም ርዕሰ መስተዳድሩ የማዕከላዊ ኢትዮጵያ ክቡር እንዳሻው ጣሰው ዶክተር በ page ኣቸው ላይ መግለጫ ሰጥተዋል። በፕሬዚዳንቱ official page ላይ አንድ መግለጫ ተመልክተናል። ይኸውም በቅድመ ዝግጅት ስራዎች ላይ ለሁለተኛ ዙር ኮሚቴዎቻቸው ጋር መወያየታቸውን ነው የገለጹት። በዛ ውይይታቸው ላይ ማዕከላዊ ኢትዮጵያ ክልል እንደሚያከብር እንጂ የተቀመጠው በግልጽ ማዕከላዊ ኢትዮጵያ እንግዲህ ቅድም እንዳልሽውም ሰባት የክላስተር ከተሞች አሏት። ቡታጅራ፣ ወራቤ፣ ሀላባ፣ ሆሳና፣ ወልቂጤ እና የመሳሰሉት ማለት ነው። ወራቤንም ጨምሮ ሰባት አሉ። እንግዲህ ከሰባቱ በየትኛው ከተማ ላይ ይሄ በዓል እንደሚዘጋጅ በግልጽ የተቀመጠ ነገር የለም። ስለዚህ ምናልባት እኔ አሁን ምናልባት የነሱ ጊዜውን ይሄ ነው ብለው specifically ማስቀመጥ ያልቻሉት የራሳቸው የሆነ ምክንያት ይኖራቸዋል የሚል ታሳቢ እንውሰድና አሁን በዓሉን ለማክበር እንግዲህ 9 ወራት ብቻ የቀሩ ይመስለኛል። በ9 ወራት ውስጥ ምን አይነት ዝግጅት ነው ማድረግ የሚቻለው? በቂ ዝግጅት ለማድረግ ጊዜ አለን ወይ ወደሚለው ጉዳይ ላይ እስኪ ሀሳብ እናንሸራሽር።
Okay፣ ለዝግጅት ጊዜ አለን የለንም የሚለው ነገር ላይ ለመግባት በመጀመሪያ ደረጃ ከዚህ በፊት በዓሉ ሲከበር እንደምናውቀው ሁላ የትም አካባቢ ላይ ሲከበር ቀጣይ ዓመት ላይ የሚከበርበት ከተማ በግልጽ የተቀመጠ ነው። ምናልባት እኔ አሁን አንዳንድ ነገሮችን እኔ ጋር ጥያቄ የሆነብኝ ነገር ስላለ ነው። ምክንያቱም ለምንድን ነው በዛ ሰዓት ግልጽ ያላደረጉት? ግልጽ የሆነ ምክንያት ይታወቃል እኮ ማዕከላዊ ኢትዮጵያ ክልል መጀመሪያ ቀጣዩን ፕሮግራም እንደሚያዘጋጅ ሹማምንቶቻችን፣ የፊት መሪዎቻችን ያውቁታል። ግን እንትኑ ይኖራቸዋል፣ information ኑ ይኖራቸዋል፣ አዎ፣ ከመከበሩ በፊትም በእርግጠኝነት ይሄ information ይኖራቸዋል ብዬ አስባለሁኝ።
መረጃው አላቸው።
ግን በእርግጥ የማዕከላዊ ኢትዮጵያ ክልል ክላስተር ከተሞች የተከፋፈሉበት ሁኔታ አለ። ሰባቱም እንትኖች ስላሉ ይህን ነገር ታሳቢ አድርገው በዕለቱ በዚህ ከተማ መከበር አለበት ብለው መግለጫ መስጠት ነበረባቸው ብዬ አምናለሁ። ይሄ ለምን አልተደረገም ብዬ የምጠይቀው ጥያቄ ነው። የራሴ ጥያቄ ነው። እንደ ግለሰብ ራሴ የምጠይቀው ጥያቄ ነው እና ቢሆን ቅድም ካልከውም አንጻር፣ ከዝግጅትም አንጻር፣ አካባቢን ከማስዋብ የተጀመሩ መሰረተ ልማቶችን ከማስጨረስ አንጻር ብዙ ብዙ ነገሮች ይጠበቅበታል ይህንን ፕሮግራም የሚያዘጋጅ ከተማ ማለት ነው።
በነገራችን ላይ ወደ ዝግጅቱ ከመሸጋገራችን በፊት ቅድም ያልሽው ሀሳብ የአንቺ ብቻ ጥያቄ አይደለም። አንዳንድ የህብረተሰብ ክፍሎችንም ጭምር ለማነጋገር ሞክረናል። የራሳቸውን ግምት ሀሳቦችም ጭምር አስቀምጠዋል።
በትክክል።
በአንድ በኩል የሆሳና ከተማ የርዕሰ መስተዳድሩ መቀመጫ ናት። እንግዲህ ያው የራሱ የሆነ መስፈርት፣ የርዕሰ መስተዳድር መቀመጫ ሲሆን አንድ ከተማ የራሱ የሆኑ መስፈርቶች፣ criteria ዎች ይኖሩታል እና ከዚህ አኳያ የርዕሰ መስተዳድሩ መቀመጫ ናት። በሌላ ጎኑ ደግሞ በአንጻራዊነትም ቢሆን ከሌሎች ካሉት ከሰባቱ ከተሞች በአንጻራዊነትም ቢሆን በተለያዩ ዘርፎች ላይ ሆሳና ከተማ የተሻሉ ነገሮች፣ እንግዶችን ለመቀበል ለማክበር የተሻሉ ነገሮች እንዳሉም ጭምር ከህብረተሰቡ የወሰድናቸው መረጃዎችም ያመላክታሉ። በእርግጥ የእኛም ሀሳብ እንደሆነ ነው በዚህ ጉዳይ ላይ የምንረዳው እና በዋናነት አሁን ምናልባትም ይሄ ነገር በግልጽ ሆሳና ከተማ ላይ፣ ወራቤ ላይ፣ ወልቂጤ ላይ፣ ቡታጅራ ላይ፣ ሀላባ ላይ፣ ዱራሜ ላይ ተብሎ እንዳይቀመጥ የከለከለው ወይም መግለጫ እንዳይሰጥ የከለከለው ነገር ምን ሊሆን ይችላል ተብሎ ይታሰባል?
አዎ፣ እነኚህ ሰባት ክላስተሮች ወይንም እነኚህ ሰባት ከተማዎች እንደ ማዕከላዊ ኢትዮጵያ ከደቡብ ኢትዮጵያ መመስረት በኋላ የተመሰረተው ማዕከላዊ ኢትዮጵያ ክልል ሶስት ማለት የመጀመሪያው ደቡብ ክልል ነው አይደለ? ሶስት ክልሎችን የፈጠረው፣ ሶስት ክልሎች ተፈጥረዋል። መጀመሪያ ምዕራብ ምን ዞን ነው?
ምዕራብ ኢትዮጵያ ክልል ወጣ።
ከዛ ኢትዮጵያ ማነው ደቡብ ኢትዮጵያ ሶስተኛ ደረጃ ላይ የተቀመጠው ይሄ ከመጀመሪያው የክልሎች የልማትና የሀብት ክፍፍል ምናምን ችግር አንጻር ይመስለኛል አይደለም ከተማዎቹ እንዲከፋፈሉ የተደረጉትና ሴክተር መስሪያ ቤቶች በየከተማው እንዲኖሩና ሁሉም የራሱን ልማት ያልማ የሚል እሳቤ ያለ
የመልማት እድሎችን በቅርበት ከማግኘት አኳያ
ማግኘትና ሁሉንም እኩል ለማልማት ስለታሰበ ነው።
ከፍትሃዊነት አንጻር።
ያንን ታስቦ ነው ያ የሆነው። ነገር ግን በዚህ ደረጃ አሻሚ የማይሆንበት ነገር ምንድነው? የሰባቱም ክላስተር መቀመጫ የሆነችው ሆሳና በመጀመሪያው እንትን ክልል ላይ የማክበሩ ጉዳይ ላይ ለድርድር መቅረብ አልነበረባትም ብዬ አስባለሁኝ እኔ። ምክንያቱም አሻሚ የሆነ ነገር አይደለም። ሲቀጥል ደግሞ እንግዳ ከመቀበል አንጻር ቅድም ካልከው ነገር ማለት ነው ከብዙ access ኦች አንጻር ሲታይ የተሻለች ከተማ እንደሆነች ዛሬ አይደለም የማዕከላዊ ኢትዮጵያ ክልል ርዕሰ መቀመጫ ስትሆን ራሱ ብዙ መስፈርቶችን ጠብቃ ነው እዚህ ጋር የደረሰችው። ታስታውስ ከሆነ ብዙ ውድድሮች ነበሩ፣ ብዙ የመስፈርት ዝርዝሮች ነበሩ። እነኛን ሁሉ አልፋ ነው ሆሳና እንግዲህ የመቀመጫ ከተማ እንድትሆን የተወሰነው እና በዚህ ላይ አሻሚ ነገር ይኖራል ብዬ አላስብም።
እንግዲህ
ምናልባት ደግሞ ማለት ነው ምናልባትም የፕሬዝዳንቱ ውስጣዊ ፍላጎት ዋና ከተማም ከመሆኑ አንጻር እዚህ ጋር ያለው ነገር ግልጽ ባያደርጉ ውስጣቸው ላይ እያስቀመጡት እንደ ለማሳወቅ ሆሳናንም
በሂደት አስበዋት
ሊሆን ይችላል። ምክንያቱም ብዙ መስፈርቶችን ታሟላለች፣ ልክ እንደኛ ግምት ይኖራቸዋል ብዬ አስባለሁኝ። ያንንም ታሳቢ ተደርጎ ሩቅ የማይሆን ነገር ይሄ አሁን ደግሞ የተጀመሩ ነገሮች እንዲያልቁም ታስቦ የተደረገ ነገር ሊሆን ይችላል ብዬ ግምቱ አለኝ። ግን ቢሆንና ማለት ነው ሆሳና ቢነገር የትኛውም ከተማ ይሁን እኛ ኢትዮጵያ ነው አይደል የምናከብረው። ዱራሜ ቢሆን አላባ ቢሆን ሁሉም ሀገራችን ነው። ቡታጀራም ቢሆን የፊት መሪዎቻችንም ተጨምረው ሁሉም ቦታ ላይ በየቦታው እያከበሩ መጥተው የመጠቃለያውን ትክክለኛ ማለት ዋናው እለቱን ሆሳና ላይ ቢያደርጉት ለበዓሉ ድምቀት ራሱ በጣም አሪፍ ነው ብዬ አሰብኩኝ።
ማጠቃለያ አዎ፣ እንግዲህ የብዙዎቻችን መልካም ምኞትና የማህበረሰቦቻችንም ጭምር በጎ ምኞት ነውና ይሆናል የሚል ተስፋ እናደርጋለን። በእርግጥ ይሄ ነው ተብሎ ግልጽ የተቀመጠ ነገር ባይኖርም በሂደት ከአሰራር አንጻር ሊሆን ይችላል። ምናልባት ቦንድ አድርገው ያቆዩት ክቡር ፕሬዚዳንቱ ያው ርዕሰ መስተዳድሩ በእርግጠኝነት በቀጣይ ስብሰባዎቻቸው ይህን ይፋ ያደርጋሉ። ለቅድመ ዝግጅት ስራዎችም ጊዜው በጣም አጭር ስለሆነ ይፋ ያደርጋሉ የሚል እምነት አለን። ኢትዮጵያ ናት የምትከበረው። የኢትዮጵያ ባህል ነው የሚከበረው። ብሔር ብሔረሰቦች መላው ኢትዮጵያ ውስጥ የሚገኙ ብሔር ብሔረሰቦች ናቸው። ስለዚህ እንግዲህ ይሄ ብሔር ብሔረሰቦች ቀን ደግሞ ቀላል የማይባል እሴቶችን፣ ባህሎችን፣ ወጎችን ይዞ ነው የሚመጣው።
ስለዚህ ትከሻ ያስፈልጋል፣ ሰፊ ትከሻ ያስፈልጋል። የኢትዮጵያን ሕዝብ ነው የምንቀበለውና ምናልባት መልካም ምኞታችን ሆኖና ተሳክቶልን እንዲሁም ደግሞ የኮሚቴዎቹ ውሳኔም ሆኖ ሆሳና ከተማ ላይ ቢከበር ብለን ብንወስድና ሆሳና ከተማ ለዚህ በዓል ዝግጅት ምን ቅድመ ሁኔታዎችን ማመቻቸት ይኖርባታል ብለሽ ታስቢያለሽ?
ሆሳና ከተማ ማመቻቸት ያለባት ቅድመ ሁኔታዎች ምን ምን አለ መሰለ፣ የተጀመሩ ልማቶች አሉ። በሆቴሉ ዘርፍ ስጋት የለብንም። በጣም እንግዶቻችንን ሊያስተናግዱ የሚችሉ በቂ የሆኑ ስታንዳርዳቸውን የጠበቁ international ሆቴሎች አሉን። ነገር ግን የተጀመሩ ልማት መሰረተ ልማቶች አሉ። መንገድ አለ። አሁን ይሄ የኮሪደር ልማቱ አለ። አካባቢን ከማስዋብ አንጻር የሚቀረን ነገር አለ። እነኛ ነገሮች ማለቅ አለባቸው። እንደተጀመሩ የቆሙ መሰረተ ልማቶች አልቀው የውስጥ ለውስጥ መንገዶች፣ የመንገድ መብራቶች ሙሉ ዋቻሞ ሙሉ ሆሳና መሰራት አለበት። ኢትዮጵያ ናት የምትመጣው። ይሄንን ታሳቢ ከማድረግ አንጻር ብዙ ልማቶቻችን በሰፊው መዘጋጀት አለብን። ቀላል ነገር አይደለም። ማህበረሰቡም ደግሞ የትኛውም ከተማ ላይ አሁን እኔ እንደውም በዋናነት መነገር አለበት ብዬ ወይንም ደግሞ ይፋ መሆን ነበረበት፣ ይሄ የሚያከብረው ከተማ ይፋ መደረግ ነበረበት ብዬ ከማምነው ነገር አንጻር የመጀመሪያው እንትኔ መስፈርቴ ምንድን ነው? ማህበረሰቡ መዘጋጀት አለበት። መንግስት ለብቻው የሚወጣው የእንግዳ እንትን አይደለም የሚመጣው እና ማህበረሰቡ በራሱ የራሱ አስተዋጽኦ አለው። መንግስት ከዚህ ማህበረሰብ ጋር ተቀናጅቶ ነው እንግዶችን የሚቀበለው እና ይህ ማህበረሰብ ሰፊ ዝግጅት ማድረግ አለበት በብዙ መልኩ ማለት ነው። ከሰላም አንጻር፣ ከአካባቢ ጽዳት አንጻር ብዙ ነገሮችን ራሱን አዘጋጅቶ እንዲጠብቅ የመጀመሪያው እንትን መገለጽ አለበት ብዬ ወይንም ደግሞ ከተማው ይፋ መደረግ ነበረበት ብዬ ከማምንበት ዋናው አንኳር ሀሳቤ ከዛ ተነስቶ ነው።